የጌታ የኢየሱስ ክርስቶስ ጸጋ፣ የእግዚአብሔርም ፍቅር፣ የመንፈስ ቅዱስም ኅብረት ከሁላችሁ ጋር ይሁን። እንዴት ሰነበታችሁ? የምጽአቱ አዋጅ ነጋሪ ቤተሰቦቻችን፣ በመላ ዓለም የምትገኙ ኢትዮጵያውያንና ኤርትራውያን፣ በዩቲዩብ እንዲሁም በጂኤምኤም ቴሌቪዥን የምትከታተሉን ወገኖች፣ በየሳምንቱ ወደ እናንተ እንደምናቀርበው ሁሉ ዛሬም ሙሽራውን እንደሚጠብቅ ቤተሰብ ሆነን ተስፋው ሊሞላ አካባቢ የሚከሰቱትን ምልክቶች ይዘን እነሆ ተገኝተናል። አሁንም ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚያም ዓመት እንኖራለን፣ እንነግድማለን፣ እናተርፍማለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁምና። ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና ይለናል እግዚአብሔር በያዕቆብ መልእክት ምዕራፍ 4 ከቁጥር 13 እስከ 14 ላይ። እግዚአብሔር አምላክ ታምራትንና ድንቅን የሚያደርግ አምላክ ነው። ታምራታችንን፣ ፈውሳችንን፣ በረከታችንን እየተቀበልን እግረ መንገዳችንን እንቀጥላለን እንጂ ክርስቶስ የሞተበትና የተነሳበት ደግሞም የሚመጣበት ዋነኛው ዓላማውም ፍጻሜውም ይሄ አይደለም። እሰይ እንኳን ሆነልን። አምላካችን በእርግጥም ስራው ከአእምሮ በላይ የሆነ ነው። እሱን የሚመስል ማንም የለም አይኖርምም። የፈለገው አይነት ታምር ቢሆንም ድንቅ ቢደረግልንም በስጋ መሞታችን አልያም መነጠቃችን አይቀርም። የሞተ ቢነሳም፣ ሽባ ቢተረተርም፣ ካንሰር ቢድንም፣ እውር ቢበራም ተመልሶ መሞቱ አይቀርም። ፍጻሜው ይህ አይደለም። ሌላ አይነት ህይወት ደግሞ አለ። ይህ ማለት ግን ስራውን ማቃለል አይደለም። ግን ከዚያስ ከዚህ የሚበልጥ ሌላ ሀገርና ህይወት ላይ ይተኮር ለማለት ነው። ሐዋርያው ያዕቆብ በመንፈስ ቅዱስ ተነድቶ የሚያጋራን ይህንኑ ነው። የእንፋሎት ዕድሜን ይዞ ሰው በአንዳች ሊመካ አይገባውም። ታይቶ እልም ነዋ። የጥቂት ጊዜ እሽክርክሮሽ ብቻ ያላት ናት። ምን የሚነገር የዕድሜ ብቃት አላት? ከዘላለሙ ጋር ሲስተያይ ይሄ ቆይታ ምን ውድድር ውስጥ ይገባል? በአይነ እርግብግቢት ፍጥነት አይተነው እናጠዋለን። ነበር ብሎ ለማውራት እንኳን ፋታም አይሰጥም እንፋሎት። የዘመኑ ቁጥር ጣራ ደርሷል ብሎ የሚነገርለት የባለ 969 ዓመቱ ዕድሜ ባለጠጋ ማቱሳላምም ብን ብላ ጠፊዋን መሳይ ነው። እንግዲህ ይህችው ለጠሪ እንኳን ማትበቃ ዕድሜያችን ነች ለእግዚአብሔር ሥራ ሲባል ጀርባችንን ያሰጠችን። እዚህ ግቢ የማትባለዋ ለሚያልፈው አስማርካን የገባንን እውነት እንዳናወራ ያሸማቀቀችን ነች። ጭስ የመሰለ የዕድሜ ቁጥር ይዞ ሁሉን እንዳወቀና እንደጨረሰ ሰው ካለኔ ማን ነው የሚል ምስኪን ነው። ዘላለምን በእንፋሎት የቀየረ እንደዚህ ያለ አሳዛኝ ማን አለ? ከእርሷም አቅም ምንም የእግዚአብሔር ሥራ ሳይሰራባት ብን የምትልስ አይደለችም እንዴ? ለአንዴ እንኳን ኢየሱስ ያድናል ሳይባል ጥቅልል ሽክርክር ብለው ስውር እንደሚሉት እንፋሎቶች መምሰል በተለይ ጻድቅ ያለ ስሪቱ ለምን ፈለገው? ታዲያ ለእንፋሎት ቆይታ ምን አለ ጥንቅቅ አድርጎ በሰማያዊ ክብር በሞላበት መንገድ ሰው አረማመዱን ውብ ያደርገው። ለታላቁ ሙሽራ እንደሚመጥን መሆን ሰው የመሆን ልኩ ነው ባይነን። እንግዲህ ወደ ተመደበልን ሰማያዊ ርስታችን ልንዘልቅ ቀኖቹ እየገሰገሱ ነውና እዚያ አካባቢ ያሉትን ምልክቶች ልብ በለዋቸው ብሎ ጌታ ኢየሱስ እንደነገረን እኛም ሰሞኑን ደግሞ ዓለማችን ላይ የሆኑትን መረጃዎች ዛሬም ያሰናዳነውን ልናቃብላችሁ ተገኝተናል። ወሬውን ወደ እናንተ አደርሰዋለሁ። ብስራት ታደሰ ነኝ። ቀዳሚው ወሬያችን ያጠነጠነው ወደ እንግሊዝ ይወስደናል። ወደ መረጃው ስንሄድም አግራሞትን ስለጫረው የሰባኛውን ንግስና በዓላቸውን ካከበሩ በኋላ በ96 ዓመታቸው ስላረፉት ንግስት ኤልዛቤት የምንለው አለ። እንዲህ እናቀርበዋለን።
And the Ancient of Days did sit. Now, this is simply describing the transition from the kingdom of human government to the kingdom of God. Now, beyond this, we go on down to verse number 11, and Daniel backs up. It's like he sort of said, oh, I forgot to tell you something here. In verse number 11, Daniel said, I beheld then, because of the voice of the great words Which the horn spake, I beheld even till the beast was slain and body destroyed and given to the burning flame. Now let's pause here because there's a lot to take in. What are we talking about?
ነቢዩ ዳንኤል ባየው ራእይ መሰረት መንፈሱ እንደተረበሸ፣ መጽሐፉን እንዲዘጋና ለእርሱ ትርጓሜ እንዳልተሰጠውና ለኋለኛው ዘመን እንዳሸጋገረው፣ ነገር ግን ለሐዋርያው ዮሐንስ ተመልሶ እንደተገለጠለት ቃሉ ይነግረናል። የመጽሐፍ ቅዱስ ተንታኞች እንደሚሉትም ነቢዩ ዳንኤልና ሐዋርያው ዮሐንስ ያዩት ተመሳሳይ ሆኖ በይዘትና በቅርጽ እንደሚለያዩ ነው። ተንታኞቹ ቀጥለው ሲናገሩም ዳንኤል ያየው አራት አውሬዎችን ሲሆን እነዚህም አውሬዎች አንበሳ፣ ነብር፣ ድብና ንስርን ነበር። ዮሐንስ ሲያየው ደግሞ እንደ ተንታኞች አገላለጽ ተደባልቀው ሶስቱን ብቻ ነው ያየው፣ አንደኛው ግን የለም ነበር። ነገር ግን ለዛሬ ልናነሳው የወደድነው ጉዳይ ስለ አንደኛው እንስሳ ወይም ስለ አንበሳው ይሆናል። የዚህን እንስሳ ምልክት ብሔራዊ አርማዋ ያደረገች አገር ብትኖር ታላቋ ብሪታንያ ናት። ከዚህ ጋር ተያይዞ ባለፈው ሳምንት የ70ኛውን ንግስና በዓላቸውን ካከበሩ በኋላ በ96 ዓመታቸው ያረፉት ንግስትም ጉዳይ አነጋጋሪ ሆነዋል። ይህም ከዚህ በፊት እንደዘገብነው ከቀናት በፊት በቀጥታ ስርጭት የኮመንዌልዝ ዓመታዊ ክብረ በዓል ላይ የተከናወነው ትርኢት ዓለም እያየው አንድን አውሬ በግልጽ የአምልኮ ስርዓት ሲካሄድለትና በተጨማሪም ናምሩድ ጀምሮ ያቋረጠውን ፕሮጀክት በድጋሚ ለማስጀመር የሚመስል ትርኢት መታየቱን አውስተን ነበር። እንደ ትንቢተ ኢሳይያስ መጽሐፍ ምዕራፍ 23 ቁጥር 15 መሰረት የአንድ ንጉሥ ወይም ንግስትን የንግስና ዕድሜ ከ70 ዓመት የአንድን ንጉሥ ዘመንን እንደተጠቀሰበት እንግዲህ ለ70 ዓመታት የዘለቀ ንግስናን የተቆናጠጠ እንደኚህ ሴት ማንም የለም። ታዲያ ከዚሁ መጽሐፍ ወረድ ብሎ ከዚህ በኋላ የጢሮስ ማንሰራራትና ከዚችም አገር ጋር በግልሙትና የዓለም መሪዎች አብረዋት እንደሚረክሱ ይናገራል። ወደድንም ጠላንም ዓለማችን ላይ ፖለቲካውም ሆነ ኢኮኖሚያዊ ለውጥና ምስቅልቅል መፈጠሩ አይቀሬ ነው ይላሉ ተንታኞች። ገና ከእልፈታቸው ዋዜማም ጅምሩ ታይቷል። በብሪታንያ ንግስት የሚተዳደሩ የኮመንዌልዝ ሀገራትም የማፈንገጥ ጥያቄ ከወዲሁ እያቀረቡ እንዳሉ የዓለም መገናኛ ብዙሃን እየዘገቡት ይገኛሉ። ቀደም ሲል የተጠቀሰው መረጃስ ይህንን ያመለክት ይሆን? አውሬውስ በዚህ መሃል ይገለጥ ይሆን? ወደፊት የምናየው ጉዳይ ነው። እንግዲህ አይን ገላጭ መረጃን የምጽአቱ አዋጅ ነጋሪዎች እናቃብላችኋለን። ይልቁኑ እንድንሄድበት የባሰ ለወንጌል ጨከን እንድንልበት፣ በእርግጥም በምድር ላይ መቆየታችን የአሕዛብን ሙላት ለማስፈጸም ካልሆነ እንደ ዳንን ብንሰበሰብ የተሻለ ነበር። ነገር ግን መላእክት የማያከናውኑትን ትልቅ ተግባርና ሙሉ ስልጣን ቤተ ክርስቲያን እጅ ላይ ተቀምጦ መቀመጥ ከኛ ይራቅ። እንንቃ፣ እናነቃቃ። ቀጣዩ መረጃችን እንዲሁ ልብስ አስወላቂ የማስጠንቀቂያ ጥቆማ ነው የምንሻገረው። ጆሮአችሁን ስጡን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ይላልና ቅዱስ ቃሉ። የምጽአቱ አዋጅ ነጋሪ ዓላማውም ሰዎችን የማንቃት፣ ከእንቅልፍ የመቀስቀስና የማባነን ስራ መስራት ነው። ወደ መረጃችን ስናቀና በዓለማችን ታዋቂ ስለሆኑ የእግር ኳስ ክለቦችና መሰሎቻቸው ስላነገቡት አርማ ነው። እንደዚህ ይቀርባል።
You know what? I like that nickname. You see, the Red Devils had more intimidation to it. It just had more fear factor in it. Busby Babes, I don't know, dude. It sounds quite innocent, if that's the right word. It sounds like something my sweet aunt would come up with. And the Red Devil officially appeared in the club logo in 1970, although the new logo wouldn't appear on the shirts until 1971. And hey, ever since then, the Red Devil became an integral part of United's brand around the world. By the way, here's a fun fact. Remember that rugby team I was talking about earlier? You know, the one with the complicated logo? Well, in 2014, they actually rebranded their name as Salford Red Devils. And I'm not gonna lie, I like the sound of that as well. And the logo? Well, not as complicated as before. It's just their name and a devil. Quite simple this time. And this, ladies and gentlemen, is why Manchester United are known as the Red Devils.
በዓለማችን ታዋቂ የሆኑ የእግር ኳስ ክለቦችን ስናነሳ ከመዝናናቱ ጀርባ ትኩረት ፈላጊ መንፈሳዊ ድርጊቶች ስላሉበት፣ በተለይም ደግሞ በአገራችንና በዓለማችን ብዙ ደጋፊዎች ባሏቸው ሁለት ክለቦች ላይ ማተኮር ወደናል። የማንቸስተርና የአርሴናል ክለቦች።
እነዚህ ክለቦች ያነገቧቸው አርማ በቀጥታም ይሁን በተዘዋዋሪ ከጥልቁና ከዲያብሎስ ጋር የሚገናኙ ስለመሆናቸው ምስላቸው በገሃድ ያሳብቃል። ከስም አወጣጡም ጋር በተያያዘ በግልጽ ይታያል። የማንቸስተር ዩናይትድ አርማ ስያሜው ቀያዮቹ ሰይጣኖች በሚል ይጠራል። በተጨማሪም The Daily Mash የተባለ ሳምንታዊ ጋዜጣ በትዊተር ገጹ ላይ እንዳሰፈረው ማንቸስተር ዩናይትድ ከሰይጣን ጋር ቃል ኪዳኑን እንዳደሰ በሚገርም ሁኔታ አስፍሯል። በተያያዘም የአርሴናል ክለብም በግልጽ የሰዶማውያን ህብረት አጋር እንደሆነና እንደሚደግፍ change.org በተባለ ድህረ ገጽ ላይ ሰፍረዋል። ምናልባት ስፖርትና መንፈሳዊነት ምን አገናኛቸው መባሉ አይቀርም። ዳሩ ግን ሐሳቡን አንስተውምና ምንስ የማይጠቀምበት ነገር አለ? ጎልጉለን እናወጣዋለን። እሱ በስውር እኛ በግልጽ እንሰራለንና። በማወቅም ባለማወቅ በዚህ መስመር ውስጥ የተሰለፍን ቅዱሳኖች መስመራችንን መለየት አለብን ብለን ምክራችንን እንለግሳለን። ወገኖች ሳያውቁ የእግር ኳስ ፍቅረኛ በመምሰል ደረታቸው ላይ የለጠፉትን አንድ እንዲሉት ነው፣ ንክኪነት አለውና። ክለቡን ለመውደዳችን መግለጫ ነው ያሉትን ስሙን ተሸክመው እያስተዋወቁት ነውና። በሁለት ማሊያ መጫወት ሕጉ እንደማይፈቅድ ሁሉ እንዲሁ ለጸጋ ለባሾችና የጨለማን ማሊያ ለባሾች ልጆች ሆይ ዓለምን አትውደዱ ተብለናልና በመጨረሻው ሰዓት ምን አለበት በማለት ዘይቱን ከመቅረዙ ምጥጥ እንዳያደርግ ጠንቀቅ በሉ ለማለት ነው። ደግሞስ ቀያዮቹ ሰይጣኖች የሚልን ስምን ያነገበ ማሊያ ለጻድቅ እንዴት ክብሩ ይሆናል? ክፉ ቀኖች ከሚያቀነቅኑት ጋር በተለይም የእግዚአብሔርን ሐሳብ አገልጋይ ነኝ የሚል በአስቸኳይ አፈትልኮ ይውጣ። ቶሎ ንቁ፣ ቀዩን ማሊያ አውልቁ መልእክታችን ነው። እንንቃ፣ እናነቃቃ። አሁንም ወቸ ጉድ የሚያሰኝ መረጃን እናቃብላችኋለን። ዜናዎቻችንን share ና like በማድረግ አብረን እናገልግል። ሰዎች ሰምተው ንስሐ እየገቡ ነውና ለአራት ለአምስት ሰዎች share አድርጉት። የእግዚአብሔር መንፈስ ስላለበት ሄዶ ስራ ይሰራል፣ ያንጻል፣ ይመልሳል። Subscribe አድርጉና ደወሏን ንኳት፣ በየጊዜው ይደርሳችኋል። የሚገርመው ቀጣይ ወሬያችን ባለጠጎቹ ጾታ አልባ ወይም ጾታ የለሽ ሰውና ህብረተሰብ ነው መኖር ያለበት ብለው ተነስተዋል። በእርግጥ ከእያንዳንዱ ክፋት ጀርባ ማን እየተዋከበ እንደሆነ የታወቀ ነው። ክቡራን ተመልካቾቻችንና አድማጮቻችን፣ የተለያዩ መረጃዎች የማቅረባችን ዓላማው አንድም ራሳችንን ለመጠበቅ ነቅተን የጌታን ምጽአት እንድንጠባበቅ፣ አንድም ደግሞ በእያንዳንዱ ጉዳይ ላይ በጸሎት የክፉን ስራዎች እንድናፈራርሰውም ጭምር ነው። እንደዚህ እናየዋለን።
Let's move on to something really scary.
Okay, tell us this new gender-neutral clothing line.
Yes.
Singer Celine Dion, let them have those things, is pushing.
Yes.
No one gets that joke except us, but What's going on?
Okay. This line is called Celine Nunu Nunu. I swear to God.
What?
That's it. Celine Nunu Nunu. And this is the website. It says, to liberate children from the traditional roles of boy and girl. It's to amplify the discussion about a humanistic education which is gender-free. She rolled out this new fashion line. And it's in
ወደ አስደንጋጩ ዜና ስንሄድ ደግሞ ሉሲፈር የክርስቶስ ዳግም መምጣትን ሲያይ በወኪሎቹ አማካኝነት የሰውን ልጅ ወደ አዘቅት ለመወርወር እየተጣደፈ ይገኛል። ነገሩ እንዲህ ነው። ሴሊን ዲዮን የተባለች ታዋቂ አቀንቃኝ ጾታ አልባ ወይንም ደግሞ ከጾታ የጸዳ ትውልድን ለማፍራት በሚል website በመክፈት ዘመቻ ከከፈተች ሰንበትበት ብላለች። ጉድ በሉ፣ ወንድም ሴትም ያልሆነ ህብረተሰብ ይፈጠር እየተባለ ነው። አሁንም የዚህ ዓለም አምላክ እየተከታተለ የጌታን ሥራ ማደናቀፉን ተያይዞታል። አምላክ የለሽና ጾታ አልባ ህብረተሰብ ለመፍጠር እየተጣጣረ ይገኛል ሰይጣን።
Celine Nunu trying to shape the future of all human beings by saying, find your own individuality.
We bring a new order as a concept
into the world.
You know what? You don't know what they're going to become later. And you don't want for them to have psychologiquement a problem of growth and say, I'm supposed to be like that, I'm supposed to say that, I'm supposed to dress like this because I'm a guy, I'm a boy, I'm supposed to do. No, no, you don't know.
Mm.
I think that's what people are going to say about this line.
This is
Celine, no, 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 no.
No, this is going to go the way of Murphy Brown, okay? It's all going to be rejected by the customer. I don't even understand this.
Laura, Unless you're a member of the Addams Family or a satanic cult, why would you
ሴሊን ዲዮን ለዚህ ግብዓት እንዲሆናት ክሊፕ በመስራትም ጭምር ነው የተያያዘችው። በዚህ ክሊፕ ላይ እንደሚታየው አስማታዊ በሆነ መልኩ ልጆች ሲቀየሩና ሰይጣንን ሊገልጽ በሚችል አለባበስና ምልክት በተሞላ አልባሳት በመታጀብም ጭምር ሆኖ ታይተዋል። ይህ እንቅስቃሴ የአዲሱ ትውልድ እንቅስቃሴ አንድ ክፍል ነው። በጊዜው ታዋቂ የአሜሪካ ሚዲያዎችም ሳይቀር መተቸታቸውና በግልጽም ይህ ሰይጣናዊ ተግባር ነው ማለታቸው አይዘነጋም። ሰይጣን ወንድ ሴት ይሁን ሴቷም ወንድ ትሁን የሚለው አመፅ አልበቃ ብሎት እንደውም ወንድም ሴትም አያስፈልግም ብሎ ተነስቷል። ሰውን ጥምድ አድርጎ ነው የያዘው። ምክንያቱም ኢየሱስ የሞተው ለሰው ስለሆነ፣ ባለስልጣን ተደርጎ የተሾመውም ሰው ስለሆነና ጭንቅላቱን ቀጥቃጮቹ ሰዎች ስለሆኑ ዘር እንዳይገኝ መፍትሄው ጾታ የሚባለውን ድራሹን ማጥፋት ነው ብሎ ቢቃዥም ገና በላቀው በኢየሱስ ክርስቶስ ስም ስራውን እናፈራርሰዋለን። ይህ የምጽአቱ አዋጅ ነጋሪ ድምፅ ነው። ከአፍታ ቆይታ በኋላ እንገናኛለን።
በደረሰብህ ነገር ታጉረመርማለህ። ቤት አልደረሰህም፣ ልጅ አልወለድክም፣ እጮኛሽ ካደሽ፣ so what? ያንቺ ብቸኛ ተስፋ እኮ የልጄ ምጽአት ነው ነው የሚልሽ። ለምን ተስፋሽን በሚያልፍና በጊዜያዊ ነገር ላይ አንጠለጠልሽው? እግዚአብሔር በተሰጠሽና ባልተሰጠሽ አይለካም። ብቸኛ ዘላለማዊ ተስፋ ኢየሱስ ይመጣል። ጤና ካለሽ እሰይ፣ ባይኖርሽም ሆድ አይባስሽ። ካገባሽ ጥሩ ነው፣ ባታገቢም ምንም ችግር የለውም። ሁሉ ሊያልፍ በመላእክት ታጅቦ ኢየሱስ ይመጣ በደጅ ነው። ስለምን ታጉረመርሚያለሽ? እግዚአብሔር በብሉይና በአዲስ የማይዋሽ መሐላው አንድ ነው፣ እሱም ኢየሱስ ይመጣል። በዛ ለቅሶ የለም፣ በዛ የእጮኛ መክዳት የለም፣ የቤት ክራይ የለም፣ የቤንዚን ወረፋ የለም፣ ሌባ የለም። ኢየሱስ አለ። የልቦናችሁ አይኖች በርቶ የመጥራቱ ተስፋ ምን እንደሆነ እንድታውቁ ቀን ከሌት እጸልያለሁ እንደተባለ የልቦናችሁ አይኖች ይብሩ። የምድር ኑሮ ያመመን መከራው ስለበዛ አይደለም፣ አይናችን ስለጣልንበት ከኢየሱስ ስላነሳን ነው። አይናችንን በክርስቶስ ምጽአት ላይ ያርግልን።
የክርስቶስን ምጽአቱን በማሰብ በዚህ ዝማሬ ቆይታ አድርገን እንደገና እንመለሳለን። እውነት ነው እንግዲህ ስለሰማነው ዝማሬ እግዚአብሔር ይመስገን። ምጽአቱን አዲሱ ሀገራችንን ስናስብ የሚሰጠን ደስታ ወደር የለውም እና ለዚህ ሁልጊዜ መዘጋጀት እንዳለብን ጠቆም ማድረግ እንፈልጋለን። እንግዲህ ወገኖች ነገሮች ፈጠንጠን እያሉ ነው። በብሉይ ኪዳን ይደረግ የነበረው የተሻረውን መስዋዕት ለመጨረሻው ቤተ መቅደስ ሊፈጽሙትና የጊደሮች እርድ ሊያከናውኑ አምስት ያክሉ ተመርጠው ወደ እስራኤል በመግባት ሰሞኑን አቀባበል ተደርጎላቸዋል። እናየዋለን።
Is the building of a third temple right around the corner? In addition to 5 new red heifers arriving in Israel last week, Israel has also announced the construction of a train link directly from the airport in Tel Aviv to the Temple Mount, linking millions of Jewish pilgrims internationally with the future site of the Third Temple. The government distributed brochures in ultra-Orthodox neighborhoods showing religious Jews riding the train to the Third Temple carrying animal and vegetable sacrifices.
ከወደ እስራኤል አካባቢ የተሰማው እጅግ አባናኝ መረጃ ነው።
በዘኍልቍ ምዕራፍ 19 ከቁጥር 1 እስከ 4 ላይ እንዲህ ይለናል። እግዚአብሔርም ሙሴንና አሮንን እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘው የሕጉ ትእዛዝ ይህ ነው። መልካሚቱን ነውርም የሌለባትን ቀንበርም ያልተጫነባትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው። እርሷንም ለካህኑ ለአልዓዛር ትሰጣላችሁ። እርሷንም ከሰፈር ወደ ውጭ ይወስዳታል፣ አንድ ሰውም በፊቱ ያርዳታል። ካህኑም አልዓዛር ከደሟ በጣቱ ይወስዳል፣ ከደሟም ወደ መገናኛው ድንኳን ፊት 7 ጊዜ ይረጫል ይላል። ከ10 ዓመታት በፊት ከዩናይትድ ስቴትስ የቴክሳስ ገበሬዎች ጋር በተደረገው ስምምነት ነበር እነዚሁ ጊደሮች ወደ ቅድስቲቱ አገር የገቡት። ራቢ ሃይም ሪችማን የመዋጀት ዝግጅት ላይ የሚሰራ ተቋም ዓለም አቀፍ ዳይሬክተር የቀይ ላም ትርጉም በመሰረቱ ልዩ የሆነ የመንጻት ሂደትን ያቀፈ ነው። እናም የተቀደሰ ቤተ መቅደስን እንደገና ለመገንባት አስፈላጊ ነው ይላል። እነዚሁ እንስሳቶች በዘኍልቍ 19 መሰረት በጥንት ዘመን ለኃጢአት መስዋዕትነት ካህኑ እንዲያቀርብ ንጹሕ፣ ምንም አይነት ነውር የሌለበት፣ ዕድሜውም ከ4 ዓመት ያልበለጠ፣ ለምንም አይነት ሥራ ያልተጠቀሙበት ሆኖ እንዲቀርብ በእግዚአብሔር ፊት ለኃጢአት መስዋዕትነት ይቀርብ ነበር። ታዲያ ይኸው ክፍል እንዳለ ተወስዶ ዛሬ ዛሬ ደግሞ ይህንኑ አምላክ የማይቀበለውን ሊደግሙት ሽር ጉድ እያሉ ነው። ይሄ ነገር የምን ጠርዝ ላይ ነን ያለ ነው ብሎ አስተዋይ ሰው ያያል ይዘጋጃልም። ጌታ ኢየሱስ ክርስቶስ ለአንዴና ለመጨረሻ ጊዜ በቀራንዮ መስቀል ላይ ቅዱስ መስዋዕት ሆኖልናልና ተጨማሪ ምንም አይነት የእንስሳት መስዋዕት አይቀርብም። ከቀረበ ደግሞ ፈጽሞ ለእግዚአብሔር ሳይሆን ለኮራጁ ለሰይጣን ነው። በዚሁ አጋጣሚ በሀገራችን በተለይ በዓላት እየተጠበቁ የሚሰውት የበሬ፣ የበግም፣ የፍየልም የዶሮም እንስሳት እርድ ፈጽሞ ፈጽሞ ጽዩፍ የሆኑና መቆም ያለበት እግዚአብሔር የማይቀበለው እንደሆነ ማንቃትን እንፈልጋለን። በተለይ አማኞች ይህንን ክፉ ተግባር በፍጹም መተባበር የለባቸውም። በጣም አስገራሚ ጉዳይ እስራኤል 2023 ማለትም በሚቀጥለው ዓመት ቤተ መቅደሱን ገንብታ እንደምትጨርስ መልእክቶች እየታዩ እንደሆነ መረጃዎች ያሳያሉ። መረጃዎች እንደሚያመለክቱት ከዋና ዋና አየር መንገዶች አንስቶ እስከ ቤተ መቅደሱ ድረስ የሚያደርሱ የባቡር መንገዶች እየተገነቡና እያለቁ ይገኛሉ። እነዚህ ባቡሮችም የሚያመላልሱት ለመስዋዕት የሚቀርቡ እንስሳትን ጭምር ነው። ይህ ክስተት የጌታችንና የመድኃኒታችንን በፍጥነት መምጣትንና የአውሬው ወይንም ደግሞ የሐሰተኛው ክርስቶስ መገለጥን አመላካች እንደሆነም የበርካቶች አስተያየት እየሆነ ነው። እንግዲህ እስራኤል ያሰናዳቻቸው ጊደሮች ለቤተ ክርስቲያን እጅግ አንቂ ደወል ነውና፣ ለመሆኑ ይሄ መቅደስ ለማን ነው እየተዘጋጀ ያለው? እየተዘጋጀ ከሆነስ የቤተ ክርስቲያን የዚህ ምድር ቆይታዋ ነገር እንደ ልባችን እንድንሆንስ ያስደርገናል ወይ? እንግዲያውስ ለወንጌል አይቸኮልም ወይ? ዘንድሮም እንደ ድሮ እናስብ የሚሉና የመሳሰሉትን ጥያቄዎች ማንሳት ግድ ይላል። እናንተው ቀጥሉበት። የዘገበችልን ሮማን መዝሙር ነች። የምጽአቱ አዋጅ ነጋሪ እንንቃ፣ እናነቃቃ መልእክታችን ነው። ቀጣዩ መረጃችን ሰሞኑን በዓለማችን ላይ የተከሰቱትን ምልክቶች ስናሳያችሁ የእንፋሎት ዕድሜ ያለው ሰው መቼ ምን እንደሚሆንና ምን እንደሚመጣበት አያውቅምና ሁሌ ዝግጁ እንድንሆን እንዲሁም የተመካንበት ሁሉ በደቂቃ ጥንቅቅ እንደሚል ነው። ከወደ ታይዋን የተሰማው መሬት መንቀጥቀጥ ከፍተኛ ውድመትን አስከትሏል። እንደዚሁም በጃፓን ታይፉን እየተባለ አውሎ ነፋስ ጉዳትን አስከትሏል። ምጽአቱ አካባቢ ካሉት ክስተቶች የተወሰኑት ናቸው። ያነቁናል። አይተነው እንመልሳለን።
ለዕለቱ ያዘጋጀንላችሁ የምፅዓቱ አዋጅ ነጋሪ መረጃዎቻችን የተከታተላችሁትን ይመስል ነበር። ዜናውን በስርዓት ታደሰ አነበብኩላችሁ። በቴክኒኩም ይልቃል አስራትና ሮማን መዝሙር አብረናችሁ ነበርን። የምፅዓቱ አዋጅ ነጋሪ በማለት ዩቲዩባችንን share፣ like እና subscribe እንድታደርጉልን እንጠይቃችኋለን። አገልግሎታችንን በገንዘብም አግዙን። አድራሻችን screen ኑ ላይ ታገኙታላችሁ። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። በደህና ሁኑ። ተመልሼ መጥቻለሁ። የምፅዓቱ አዋጅ ነጋሪ አንዱና ዋነኛው ተግባራችን የአገልግሎታችንም ግቡ ሰዎችን አንቅተን ለዘላለም ሕይወት ብቁ ለማድረግ ወደ እግዚአብሔር ማቅረብ ነው። በዓለም ላይ እየሆኑ ያሉትን ነገሮች ስናወጋና ሰይጣን የተጣደፈበትን ሁኔታ በጉልህ ስናሳያችሁ ቶሎ ብላችሁ ወደ ሕያው ዘላለማዊ ታዛና መሸሸጊያ በሆነው ክርስቶስ እንድታመልጡ ከሁለተኛው ሞት አሁን በቁም እያላችሁ እንድትድኑ ነው። ሰው ይወለዳል፣ ከዚያም ይሞታል፣ ከዚያ ደግሞ ሕይወት ይቀጥላል። ሁሉም ነገር ያልፋል። ጥሪ የምናደርግላችሁ ግን ለማያልፈው ርስት ነው። ይህንን የምስራች ነው እያወራን የምንገኘው። ይህንንም አይቶና ሰምቶ ልብን ማክበድም ከባድ ነው። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏልና እሱ ብቻ ስለሆነ የውስጥን እረፍት መስጠት የሚችል ሌላ ማንም ስለሌለ ወደ እኔ ኑ ያለን። በዚህ ሰዓትም በተለያዩ ዓለማት እንደዚሁም በተለያዩ የማይመቹ ሁኔታ ውስጥ ያላችሁ እግዚአብሔር ይወዳችኋል። ጌታ ኢየሱስ ክርስቶስ በመስቀል ላይ የሞተልን ዋና ዓላማውም እንዲሁ ስለወደደን ነው። ስለዚህ ዛሬ የእናንተ ቀን ነው። ጌታ ኢየሱስ ክርስቶስ አሁን አጠገባችሁ አለ። እመኑት። ሕይወታችሁን ሊቀበል ይፈልጋልና በአጭር ደቂቃ ንስሐ ከአምላካችሁ ጋር እርቅን ታደርጋላችሁ። እናንተን ለማገዝ ንስሐ እንድትገቡ አበረታታችኋለሁ። እኔ የምለውን ደግማችሁ ተናገሩ። ይሰማችኋል፣ ይቀበላችኋል። እግዚአብሔር ሆይ ስለሰጠኸኝ ዕድል አመሰግንሃለሁ። በደሌንና ኃጢአቴን ሁሉ ይቅር በለኝ፣ መተላለፌንም ደምስስልኝ። ዛሬ ሕይወቴን ላንተ እሰጣለሁ። ጌታ ኢየሱስ ክርስቶስ ስለ እኔ ኃጢአት በመስቀል ላይ እንደሞተ፣ እንደተቀበረና እንደተነሳ ደግሞም ለፍርድ እንደሚመለስ አምናለሁ። ይቅርታዬን ተቀበልልኝ። ይቅር ስላልከኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ዛሬ በዚህ ሰዓት ንስሐ የገባችሁ ወገኖቼ እንኳን ደስ አላችሁ። መሐሪ የፍቅር አምላክ ተቀብሏችኋል። እመኑት። መጽሐፍ ቅዱስን አንብቡ። በአቅራቢያችሁ ወደሚገኝ ቤተክርስቲያንም ሂዱ። በመንፈሳዊ ሕይወታችሁም ያሳድጓችኋል። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።